ወጣቶች በስሜትና ባሉባልታ ተነሳስተው ጥፋት ከመስራት እንዲቆጠቡ የአማራና ኦሮሚያ የሀገር ሽማግሌዎችና ምሁራን አሳሰቡ። ወጣቶች የጥፋት ኃይሎች አጀንዳ ማስፈጸሚያ እንዳይሆኑ ወላጆች የድርሻቸውን መወጣት አለባቸውም ተብሏል። በለጠ ታረቀኝ።
በህብረ ብሔራዊነትና በአንድነት ዜጎች ተከባብረው የሚኖሩባት ሀገር እንደሆነች ነው ኢትዮጵያ የምትታወቀው። በአሁኑ ወቅት ያጋጠማት ፈተና ግን ከኢትዮጵያውያን እሴት ያፈነገጠ ነው ይላሉ የአማራና የኦሮሚያ የሀገር ሽማግሌዎችና ምሁራን።
በቅርብ ጊዜ ጀምሮ በሀገራችን ውስጥ እየተከሰተ ያለው ስርዓት አልባነትና የንጹሐን ደም በከንቱ መፍሰስ፣ አብያተ ክርስቲያናት መቃጠል፣ መስጊዶች መቃጠል፣ ተቋማት የእውቀት መገበያ ቦታ ሲሆኑ ሲገባቸው ደም ማፍሰሻና የመገዳደያ አውድማ ሆነው መታየታቸው ይሄ ሁሉንም ሕዝብ እያንዳንዱ ሰው ሁሉ የሚያሳስብ ነው። በጊዜው ካልተቀጨ ስለ ሩዋንዳ፣ ስለ ሶሪያ የምናወራ ሁሉ የነሱ ዕጣ አገራችን ላይ መድረሱ አይቀርም። አገር ከሌለ ሰውም የለ ማለት ነው።
እኛን አጋጭቶ ምንም ውጤት ከዚህ ውስጥ አናገኝም። ጠቃሚም አይደለም፣ ወቅቱም አይደለም። በእውነት በዚህ በ21ኛው ክፍለ ዘመን ሰዎች የተለያየ እድገት የሚያመጡ፣ ፍቅር የሚያመጡ ነገሮችን ማድረግ ሲገባ ወደኋላ ተመልሰን መጨራረሱ ለማንም አይበጅም፣ ለማንም በእውነት አይበጅም፣ አይጠቅምም። ልጆቻችንን ጥላቻን አሳይተን ማለፍ የለብንም።
ያልተጠበቀ ያልተለመደ አካሄድ ሀገራችን ወይ ስለመጣ ህዝቡ ደንግጧል። ኢትዮጵያ ብዙ ተቆርቋሪ አላት። በተለይ ለተማሪዎች እንዲህ መሆን ህዝቡን አሳስቦታል። ወጣቶቹ በማያውቁት ነገር እየተጎዳዱ ነው።
ሰላም የሁሉም ነገር መሰረት ነው። የሰላም አስፈላጊነትን ግምት ውስጥ አስገብቶ ሁሉም ስለ ሰላም ሊዘምር ሊሰራ ይገባል ሲሉም ሀሳባቸውን ለአማራ ብዙኃን መገናኛ ድርጅት ተናግረዋል።
ሁሉም ከብሔር ሳይለይ፣ ኦሮሞ ሳይል፣ አማራ ሳይል፣ እስላም ሳይል፣ ክርስቲያን ሳይል አብረው ማውገዝ አለባቸው። ምክንያቱም አገርን የሚያጠፋ ነገር ስለሆነ።
ህዝቡ ተግባብቶ ተረዳድቶ ተደጋግፎ በሰላም መኖሩ ነው የሚያዋጣ። ግጭቱ ለማንም አይጠቅምም። ትላንትና ከኤርትራ ጋር 90,000 ህዝብ አልቆ ዛሬ ይኸው ፍቅር ነው እየፈለግን ያለ ነው ካለፈ በኋላ። አሁንም ቢሆን ምንም ሰውን ብናጠፋ የምናመጣው ነገር የምናተርፈው ነገር የለም።
ወስላቶች ኢትዮጵያን የማይወዱ በዘር ለማከፋፈል የሚሞክሩ በሃይማኖት ለማከፋፈል የሚሞክሩ ኃይሎች አሉ። እነሱን አውቆ አለመበለጥ ነው። አለመበለጥ ያስፈልጋል።
አንዱ ለሌላው ሰው በመሆኑ ብቻ ሊያስብለት ሊቆረቆርለት ግድ ይለዋል። ወጣቱ በስሜትና ባሉባልታ እየተነዳ ጥፋት ከመስራት ሊቆጠብ እንደሚገባም መክረዋል።
ወጣቱን መምከር፣ ጥፋት ማንንም እንደማይጠቅም ማስገንዘብ፣ ከዛ በኋላ ወደ ሰላም እንዲመለሱ መክሮ በመካሄድ ላይ ያለው ለውጥ ውስጥ ገብተው የለውጥ ሐዋርያ ሆነው እንዲሰሩ ማድረግ ያስፈልጋል።
በየዩኒቨርሲቲዎችም አሁን ልጆቻችንን ለያይተን አንደኛው ስሞት አንደኛው እየተደሰተ፣ አንደኛው ስሞት አንደኛው የራሱ ስሞት እየደነገጠ ሌላውን ደግሞ ለመግደል ማሰብ ይሄ የእንስሳ ስራ ነው። በእውነት ከዚህ ታቅበን ወደፊት በተቻለ መጠን በሰላም መኖር ይኖርብናል።
የአንዱ ወገን ሲጎዳ ሌላው ማየት የለበትም። መስጊድ ቢቃጠል ክርስቲያኑ ዝም ብሎ ማየት የለበትም። ቤተክርስቲያንም ሲቃጠል መስጊድ ዝም ብሎ ማየት የለበትም። የመስጊድ ሙስሊሞች ማየት የለባቸውም። እነዚህ አንድ ላይ ከሆነ ይህን ኃይል መቋቋም ይቻላል።
በደብረ ታቦር ዩኒቨርሲቲ ተከስቶ በነበረው አለመረጋጋት ተቋርጦ የነበረው የመማር ማስተማር ሂደት የፊታችን ሰኞ እንደሚጀመር ዩኒቨርሲቲው አስታውቋል። በዩኒቨርሲቲው የእርቀ ሰላም ፕሮግራም ተካሂዷል። በደብረ ታቦር ዩኒቨርሲቲ ተነስቶ የነበረውን የተማሪዎች አለመግባባት ተከትሎ ከህዳር 4 2012 ዓ.ም ጀምሮ የመማር ማስተማር ሂደቱ ተቋርጧል። የአካባቢው የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶችም ከተማሪዎች ጋር ተከታታይ ውይይቶችን በማድረግ እርቀ ሰላም አካሂደዋል። የመማር ማስተማሩ ሂደት እንዲቀጥል የበኩላቸውን እንደሚወጡ ነው በእርቀ ሰላሙ ላይ የተገኙት የአካባቢው ነዋሪዎችና የሃይማኖት አባቶች የተናገሩት። የደቡብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰን መረጃ እንደሚያመለክተው የሃይማኖት አባቶችና የሀገር ሽማግሌዎችን ተግባር ያደነቁት ተማሪዎች ዘላቂ ሰላም በማምጣት የመማር ማስተማሩ ሂደት ውጤታማ ሆኖ እንዲቀጥልና የተቋረጠው የመማር ማስተማር እንዲጀምር ስምምነት ላይ መደረሱን ገልጸዋል። በተመሳሳይ ዜና ግጭት ተከስቶባቸው በነበሩ በአማራ ክልል የሚገኙ ዩኒቨርሲቲዎች በወሎ፣ በወልዲያ፣ ደባርቅና በጎንደርና ባህር ዳር ዩኒቨርሲቲዎችም የፊታችን ሰኞ ትምህርት እንደሚጀምሩ መረጃዎች ያሳያሉ። በጎንደር ከተማ የእስልምና ኡላማ ምክር ቤት ለአንድ ወር የታወጀው ጸሎት እንደቀጠለ ነው። ወጣቶች ሰላምን ለማምጣት በባለቤትነት እንዲንቀሳቀሱ ተጠይቋል። ፍጹም የዓለም ብርሃን ገብሩ ተጨማሪ አለው።
ይህ ስግደት በጎንደር ከተማ የጃሚያ አልከቢር መስጂድ ውስጥ የእስልምና እምነት ተከታዮች ፈጣሪ በመላ ኢትዮጵያ ሰላምን እንዲያመጣ የሚለመንበት ነው። በከተማው የዑለማ ምክር ቤት በሀገራችን ከተከሰተው የጸጥታና የደህንነት ችግር አኳያ ለ30 ቀናት የሚዘልቅ ቁኑት የተባለ ጸሎት አውጇል። በዚህም በሁሉም መስጂዶች የአንድ ወር ጸሎት እየተካሄደ ነው። በመስጂድ ውስጥ አግኝተን ያነጋገርናቸው አማኞችም ስለ ሰላም ሲባል ጸሎት እያደረጉ ስለመሆኑ ነው የነገሩን።
ይህ ቅኑት የሚባለው ነገር ያው ችግር ሲመጣ፣ በጣም አስፈሪ የሆነ ነገር ሲመጣ በሀገሪቱ ላይ ሸሪዓው ይደነግጋል፣ ሃይማኖቱ ያስተምራል። በየሶላት ወቅቶች አምስት ወቅት ሶላት አለው። በነዛ ወቅት ሶላቶች የመጨረሻው ረካዓ ላይ ሁሉም ህዝብ ባለበት ኢማሙ መሪያችን ጸሎት ያወጣል፣ ሌላው ይቀበላል፣ አሚን ይላል። ያው ሀገራችን ያለችበት ሁኔታ በጣም አሳሳቢ ስለሆነ ትልልቆቹ ዑለሞቹ አዘዙና የሃይማኖት መምህራኖች ለሀገር ሰላም ነው ቅኑት ጸሎት እየተደረገ ያለው።
በሀገሪቷ ላይ በአጠቃላይ ላለው የሰላም ችግር አላህን ለመለመን ነው። ሰሊምና አብርደው ሰሊምና ነው እና አላህን ሰላም እንዲያመጣ በግለሰቦች መካከል፣ በግለሰቦችና በግለሰቦች መካከል፣ በህዝቦችና በህዝቦች መካከል፣ በአጠቃላይ በሁሉም የሀገሪቷ ክፍል ሰላም እንዲፈጠር የሚደረግ የአንድ ወር የቁኑት እንትን ነው። ዑለሞች ነው ያዘዙት።
በሀገሩ ላይ ባለው በኢትዮጵያ ላይ ባለው ግርግር በጣም አስቸጋሪ አሸባሪ የሰው ሕይወት በተለያየ ሁኔታ እየጠፋ የሰው እየተራራቀ እየተጣላ ትርምስ እንደ ልብ ወጥቶ መግባት የማይቻልበት ወቅት ሲሆን ይሄን ጌታ ሊያርጋጋው አምስት ጊዜ በምንሰግደው ሰጅደት አንድ ወር መጨረሻው ላይ ዱዓ ቁኑት ይለዋል። ዱዓ ሊቀራ አዘናል።
እና እንደዚህ አይነት ትልልቅ የህዝብ ስጋቶች ወይ የሰላም ስጋት ወይ የዝናብ እጥረት ወይ የዝናብ መብዛት ብቻ ህዝብን ሙስሊምም ይሁን ክርስቲያንም ይሁን የትኛውንም ህዝብ ሊጎዳ የሚችል ነገር ሲመጣ ነው እንደዚህ አይነት ትዕዛዞች የሚፈጠሩት።
በእስልምና እምነት አስተምሮ መሰረት ዘረኝነት ፈጽሞ የተከለከለ በመሆኑ አማኞች ራሳቸውን ከዚህ እንዲጠብቁ የተናገረው ወጣት አህመድ አብደላ ትልልቆቹ የሚሰጡትን ምክር መስማትም የግድ እንደሆነ ተናግሯል።
ወጣቱ የትልልቆችን የሃይማኖት አባቶችን የሚሉትን መስማት መቻል አለበት። አላስፈላጊ የሆኑ የሚተላለፉ አጸያፊ የሆኑ ነገሮች አሉ። ስለ ዘረኝነት፣ ስለዛ የተለያዩ ነገሮች በተለያዩ ሚዲያዎች ይሰበካል። ይህን ግን ወጣቱ ትቶ ዘረኝነት ለምሳሌ ዘረኝነት በኢስላም ምንም ቦታ የለውም። ዘረኝነት ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ መምህራችን ያስተማሩን ዘረኝነት ጥንብ ናት ብለው ነው ያስተማሩት። ማንኛውም ሰው እንደ ማበጠሪያ ጥርስ እኩል ናቸው የሚል ንግግር አላቸው እሳቸው። ወጣቱ ይህን አስተምሮት ነው መቀበል ያለበት።
በተመሳሳይ ወጣቱ በተረጋጋ መንፈስ ማሰብ እንዳለበት የጠቆመው ሰዋሊ ታጁ ሰላምን ለማምጣት ሁሉም በባለቤትነት ስሜት መንቀሳቀስ እንደሚገባውና የማህበራዊ ድረገጽ አጠቃቀምን ማስተካከል እንደሚገባ ጠቁሟል።
በዚህ ወቅት ሰው ማድረግ ያለበት አንደኛ መሻይኾችን መስማት ነው፣ ትልልቆችን መስማት ነው። ሁለተኛ ለሰላም እኔ እንትን አስተዋጽኦ አለኝ ብሎ አስቦ ለሰላም በሚደረጉ የትኛውም እንቅስቃሴዎች፣ ለሰላም የሚደረጉ የትኛውም መድረኮች ላይ፣ ለሰላም የሚደረጉ ከመንግስት አካል የሚሆን ከየትኛውም ጋር መተባበር ነው። ሶስተኛ ደግሞ ለሰላም እጥረት መንስኤ ያለመሆን ነው። በፌስቡክም ይሁን በምንም ይሁን በየትኛውም የመገናኛ ብዙሃን ራስን አንደኛ ግለሰብን ነው መጀመሪያ ቁ አንፉሰኩም ነው አላህ የሚለው፣ ራስህን አንጻ ነው መጀመሪያ። ስለዚህ እኔ የሰላም እጥረት አለመሆን፣ የሰላም መደፍረስ ምክንያት ላለመሆን ሁሉም ግለሰብ እንትን ማለት አለበት፣ መትጋት አለበት ወጣቱ።
ሀጂ አሊ አህመድ ኡለማ ተብለው የተሰየሙ የሃይማኖት አባት ናቸው። እርሳቸው ደግሞ በዚህ ወቅት መደረግ ስለሚገባው ተግባር ሲነግሩን የእንስሳትና የእጽዋት መብት በሚከበርበት የስልጣኔ ዘመን ሰው ኢሰብአዊ ድርጊት ሊፈጸምበት አይገባም፣ በሰውነቱም ሊከበር ይገባል ብለዋል።
የሰው ልጅ እንደ ቅጠል እየረገፈ እየረገፈ በጣም ትርምስ በጣም ችግር ወቅት ላይ ስላለን እየተሰባሰበ ህብረተ ሙስሊሙ ጀማዓውን ህዝቡን ማስተማር፣ ማርጋጋት፣ ጥሩ ማሰብ፣ ወጣቱም ጥሩ እድገት እንዲያድግ ፍቅር እንዲኖረው ተቻችሎ ተስማምቶ መኖር ቢያቅተው ተቻችሎ ወቅቱ ጋር ሰላም መንግስት ጋር አንድነት ፈጥሮ ህዝቡ ተቻችሎ በሰላም አገርን እንዲጠብቅ የሚጠበቀው ይሄ ነው።
የአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ለ2013 ዓመት የወረዳ በጀት ምደባን ፍትሐዊ ለማድረግና ጥናት ለማድረግ ከወሎ ዩኒቨርሲቲ ጋር ስምምነት ተፈራረመ። ስምምነቱም የአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ለ2013 የበጀት ዓመት የሚገኘውን የድጎማና የገቢ በጀት ለወረዳዎች በፍትሐዊነት እንዲዳረስ ለማስቻል ነው። በተካሄደው ስምምነት መሰረትም ጥናቱ እስከ ሚያዝያ ድረስ የሚጠናቀቅ ይሆናል። የአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ መሐመድ ሐሰን እንደገለጹት ለወረዳዎች የበጀት ክፍፍሉ ፍትሐዊ ለማድረግ በጥናት የተደገፈ ቀመር ይዘጋጃል። ጥናቱን ለማካሄድ አስፈላጊ ሂደቶችን አጠናቀናል ብለዋል። የወሎ ዩኒቨርሲቲ መምህርና የጥናቱ ቡድን መሪ ዶክተር ሐሰን በሽር በበኩላቸው እንደገለጹት የክልሉን የልማት ፍላጎት፣ የሕዝብ ቁጥርና ሌሎችንም መረጃዎችን መሰረት በማድረግ እቅድ በማቅረብ ስምምነት መፍጠራቸውን ተናግረዋል። ከጥናቱ ስምምነት ባሻገር የአፋርና የአማራ ክልል አጎራባች ሕዝቦች የልማት ትስስርን የሚያጠናክር እንደሆነም ገልጸዋል። መረጃውን ያደረሰን የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በአማራ ክልል የኤሌክትሪክ ኃይል አቅርቦት ችግር ለክልሉ ሁለንተናዊ እድገት ማነቆ መሆኑን በክልሉ የተለያዩ ባለድርሻ አካላት ገለጹ። የክልሉ ኤሌክትሪክ አገልግሎት በችግሩ ዙሪያ ከባለድርሻ አካላት ጋር በባህር ዳር ከተማ መክረዋል። ዘላለም አስፋው።
የአማራ ክልል የኤሌክትሪክ አገልግሎት በክልሉ ያለውን የኤሌክትሪክ ኃይል አቅርቦት ችግርና የአገልግሎት አሰጣጥ ለማሻሻል ዓላማ ያደረገ የምክክር መድረክ በባህር ዳር ከተማ አዘጋጅቷል። በመድረኩም በአማራ ክልል ያሉ የኃይል ማሰራጫ ጣቢያዎች አቅም ማነስ ሕብረተሰቡ የኤሌክትሪክ ኃይል ተጠቃሚ እንዳይሆን አድርጎታል ተብሏል።
ትልቁ ችግሮቻችን እኔ ከደጀን አንስተን እስከ መተማ ብንሄድ ወይም ከወልዲያ ከቆቦ አንስተን እስከ ደብረ ብርሃን ጫጫ ድረስ ብንሄድ ያሉ substation ኖች ቢቆጠሩ እና ያሉት substation ኖች ደግሞ አቅማቸው ቢታይ ሰው ፊት የማይቀርቡ፣ ለማውራትም ለማማትም ለመናገርም የማይመቹ substation ኖች ናቸው ያሉ እና ለይስሙላ ነው ያሉት። አሁን ለምሳሌ የደብረ ማርቆሱ ለፍኖተ ሰላም feed ያደርጋል። አልፎ ዳንግላ ምን ረጅም ኪሎ ሜትር ነው የሚጓዘው አንድ substation እና ያ በሚሆንበት ጊዜ በርካታ መቆራረጦች አሉ።
መንግስት በመጀመሪያ ትራንስፈርመር ከፍሏል። ለሶስት ትራንስፈርመር መጀመሪያ ለገቡት እሱን እየተጠቀሙ ነው። ሁለተኛ ዙር ለገቡት ግን በግላችሁ ነው ተብሎ አንድ ፋብሪካ ማሽኑ ተተክሎ 6 ወር በኋላ ነው በግሉ ከፍሎ የመጣለት። አሁንም ሌላ ፋብሪካ የዱቄት እንደዚሁ ከፍሎ እስካሁን ድረስ አልመጣለትም። በግሉ ነው የከፈለው። አሁን እንደውም ልማት ባንክ ያመጣው ምንድን ነው? መብራት ወይም ትራንስፈርመር በቦታው ላይ ካልተቀመጠ ማሽን አናመጣም የሚል ሀሳቦች አምጥተዋልና እዚህ ላይ ትኩረት ቢሰጠው።
በክልሉ የኤሌክትሪክ ኃይል ተጠቃሚ ለመሆን የትራንስፎርመር ክፍያ ተፈጽሞ በወቅቱ ምላሽ አለመሰጠትም የክልሉን ኢኮኖሚያዊና ማህበራዊ ልማት እየጎዳ እንደሚገኝና በሕዝቡ ዘንድ ቅሬታ እየፈጠረ መሆኑንም የመድረኩ ተሳታፊዎች አንስተዋል።
ጊራና 4።